የኢትዮጵያ መዲና፣ የአፍሪካ የፖለቲካ ርዕሰ ከተማ ብሎም ከዓለም የዲፕሎማቲክ ማዕከላት አንዷ የሆነችው አዲስ አበባ ከተማ ካለባት ድርብርብ ኃላፊነት አንጻር ሚናዋን በተገቢው መንገድ እንድትወጣ በርካታ ተግባራት እየተከናወኑ ይገኛሉ። ከተማዋን ዓለም አቀፍ የኤግዚቢሽንና ኮንፈረንስ የስበት ማዕከል ለማድረግ ታልሞ በከተማ አስተዳደሩና በግሉ ዘርፍ አጋርነት የተገነባው አዲስ ዓለም አቀፍ የኤግዚቢሽንና ኮንቬንሽን ማዕከልም የከተማዋን ደረጃ ከፍ ለማድረግ ከሚሰሩ ተግባራት አንዱ ሲሆን ማዕከሉ ግንባታው ተጠናቆ ለምረቃ ዝግጁ ሆኗል። አዲስ አበባ ከተማ የአፍሪካ የፖለቲካ ማዕከል እንደመሆኗ የህብረቱን የመሪዎች ጉባኤ በተለየ መልኩ ለማዘጋጀት ዝግጅት ማድረጓን የተናገሩት ከንቲባ አዳነች አቤቤ ከባለፉት ዓመታት በተለየ ከተማዋ ተውባና ደምቃ እንግዶቿን ለመቀበል መዘጋጀቷንም ጠቅሰዋል።
ከተማችን አዲስ አበባ የአፍሪካ ህብረትን በዚህ ዓመት ለማስተናገድ ከመቼውም በተለየ ሁኔታ ዝግጅት አድርጋለች። አምና በዚህ ሰዓት አዲስ አበባ ላይ አፍሪካ ህብረትን የመሪዎች ጉባኤን ስናስተናግድ በዚህ መልክ አልነበረም። ብዙ ገመናዎቻችንን በባነሮች ሸፋፍነን በተለያየ መንገድ እንዳይገለጥ፣ ክብራችንን እንዳይነካ፣ እንደ መስራች ሀገርም እንደ አፍሪካ የ political capital ም እንደ ሶስተኛው የዲፕሎማቲክ ማዕከልም የማይመጥኑ የምንላቸውን ነገር በተለያየ መንገዶች እየሸፋፈን ጉባኤያችንን ለማሳመር ጥረት አድርገናል። በዚህ ዓመት ግን አዲስ አበባ ከመቼውም በላይ ደምቃ አምራ ጉባኤውን ለማስተናገድ ዝግጁ ሆናለች። ህዝቡ በየቦታው እጅግ በጣም ደስተኛ በሆነ ሁኔታ ዝግጅት አድርጓል። ሆቴሎች ዝግጅት አድርገዋል።
ከተማዋ ማንኛውንም ዓለም አቀፍ ሁነቶች ለማዘጋጀት የሚያስችሉ መሰረተ ልማቶችን እያሟላች መሆኗን የተናገሩት ከንቲባ አዳነች አዲስ ዓለም አቀፍ የኤግዚቢሽንና ኮንቬንሽን ማዕከልም የዚሁ አካል መሆኑን ገልጸዋል።
ከተማችን የአፍሪካ ህብረት ጉባኤን ብቻ አይደለም፣ ማንኛውንም ዓለም አቀፍ የሆኑ ጉባኤዎችን፣ ኮንፈረንሶችን፣ ኤግዚቢሽኖችን ለማስተናገድ የሚያስችላትን ግብአት እያሟላች ነው። አንዱ ይሄ አዲስ international የኮንቬንሽን እና የኤግዚቢሽን ማዕከል ነው። ይሄ ማዕከል እጅግ በጣም ትልቅ ነው። አምና በዚህ ሰዓት የአድዋ ድል መታሰቢያን መርቀን ለአፍሪካ ህብረት አንዳንድ ሁነቶችን ለማስተናገድ አዲስ ብስራት ይዘን ነበር የቀረብነው። ዘንድሮ ደግሞ ዓለም አቀፍ ደረጃውን የጠበቀ የኤግዚቢሽንና ኮንቬንሽን center እነሆ ብለናል። ይሄ ለአዲስ አበባ ብቻ ሳይሆን፣ ለሀገራችን ብቻ ሳይሆን ለአፍሪካውያን ሁሉ እጅግ ትልቅ ብስራት ነው።
በአንድ ጊዜ ከ10,000 ሰዎች በላይ ማስተናገድ የሚችለው አዲስ ዓለም አቀፍ የኤግዚቢሽንና ኮንቬንሽን ማዕከል ታላላቅ ዓለም አቀፍ ኤግዚቢሽኖችንና ጉባኤዎችን ማስተናገድ የሚችል መሆኑንም ከንቲባ አዳነች ገልጸዋል።
አፍሪካውያን ራሳችን ሰርተን፣ አስበን፣ አቅደን፣ ተግብረን ዓለም አቀፍ የሆኑ ተቋማቶች፣ የስበት ማዕከላት፣ የመሰባሰቢያ ማዕከላት እንዲኖሩን ማድረግ እጅግ ትልቅ ክስተትና ክንውን ነው። ይሄ የኤግዚቢሽንና የኮንፈረንስ ማዕከል በአንድ ጊዜ ከ10,000 ሰዎች በላይ ማስተናገድ የሚችል ነው። ሁለት ትልልቅ አዳራሾች አሉት። ከ3,000 እስከ 4,000 ሰዎችን መያዝ የሚችሉ፣ ወደ 8 የሚሆኑ ደግሞ ከ100 በላይ እስከ 1,000 ድረስ የሚደርሱ ሰዎችን መያዝ የሚችሉ ትንንሽ አዳራሾች አሉ። አሁን እዚህ እንደምንገኝበት ቦታ ደግሞ ኤግዚቢሽን የሚደረግባቸው፣ የተለያዩ performance ኦች ሊደረግባቸው የሚችሉ ቦታዎች ተዘጋጅተዋል። ከጀርባ በኩልም በተመሳሳይ ሁኔታ ተዘጋጅተዋል። ሆቴል አለ፣ ትልልቅ ሬስቶራንት አለ። ሆቴሎቻችን እዚህ ጋር ያሉት ሆቴሎች እስከ 1,000 አልጋዎችን ያሉት ነው። ይሄ በአዲስ አበባ ደረጃ እጅግ በጣም ትልቅ የሚባል ነው።
ማዕከሉ ለአፍሪካውያን የተለያዩ ሁነቶችን ለማዘጋጀት ምቹ ሆኖ መገንባቱን የተናገሩት ከንቲባ አዳነች ለስኬቱም እንኳን ደስ አላችሁ ብለዋል።
ለአፍሪካውያን ወንድሞች እህቶቻችን ሁሉ ኤግዚቢሽኖችን እዚህ ለማካሄድ፣ ኮንፈረንሶችን እዚህ አዲስ አበባ ላይ ለማድረግ፣ የተለያዩ ዓለም አቀፍ ኩነቶችን ለማካሄድ የሚያስችል አካባቢው ያማረ ትልቅ ስበት ማዕከል መሆን በሚችልበት ደረጃ ነው የተገነባው። ከ40 ሄክታር በላይ ቦታ ላይ ነው የተቀመጠው። የከተማ አስተዳደሩ ወደ 90 እጅ የሚሆነውን ሸፍኖ ሌሎች አካላትንም ደግሞ አሳትፎ ያዘጋጀው ቦታ ነው። እንኳን ደስ ያለን ማለት እፈልጋለሁ በዚህ አጋጣሚ።
አዲስ ዓለም አቀፍ የኤግዚቢሽንና ኮንቬንሽን ማዕከል ከአፍሪካ ሕብረት የመሪዎች ጉባኤ ጎን ለጎን ይመረቃል ተብሎም ይጠበቃል።